አገራዊ ለውጡን ተከትሎ በሚኒስቴሮች ምክር ቤት የተላለፉ ውሳኔዎችን የያዘ መጽሐፍ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ለንባብ በቅቷል። የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስቴር አለምፀሐይ ጳውሎስ በዚሁ ጊዜ እንዳሉት፣ አገራዊ ለውጡን ተከትሎ በኢትዮጵያ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ለውጥ ያስመዘገቡ ውሳኔዎች መተላለፋቸውን ተናግረዋል። ለአብነትም የንግድ አዋጅ፣ ሀገራዊ ምክክር ኮሚሽን ማቋቋሚያ፣ የወንጀል ሕግ ማሻሻያ ከውሳኔዎቹ መካከል መሆናቸውን ጠቅሰዋል። ውሳኔዎቹም ኢትዮጵያ ፈተናዎችን እንድትቋቋም ያደረጉ መሆናቸውን ጠቅሰው መጽሐፉም ይህን መለስ ብለን እንድንቃኝ የሚያደርግ ነው ብለዋል።
መጀመሪያ የእርቀ ሰላምና የወሰንና ማንነት ኮሚሽን፣ ከዛ በኋላ ደግሞ ሀገራዊ ምክክር ኮሚሽኖች የተቋቋሙትም በዚሁ ምዕራፍ ጊዜ ውስጥ ነው የነበረው። እንደዚሁም ደግሞ በጣም ረጅም ማለት የምንችለው በ1954 ወጥቶ የነበረው የወንጀል ሕግም የተሻሻለው በዚሁ ጊዜ ውስጥ ነው ማለት ነው። ስለዚህ በጣም ብዙ የሚባሉ ወሳኝ ጉዳዮች የምርጫ ቦርድን ከማቋቋም ጀምሮ ማለት ነው ብዙ ስራዎች የተሰሩበት ጊዜ ነው። ከማህበራዊ ዘርፉ አኳያ የጤናን፣ የትምህርትን አገልግሎቶች ሊያሳልጡ የሚችሉ፣ የአርብቶ አደር ሁናቴዎችን ማስተካከል የሚችሉ ህጎች፣ እንደዚሁም የሃይማኖት ተቋማት ህጋዊ ሰውነት እንዲኖራቸው በማድረግ ረገድ የተወሰኑ ውሳኔዎችን፣ በጣም ቁልፍ ማለት የምንችላቸው ውሳኔዎች ተወስነዋል።
የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ዲያቆን ዳንኤል ክብረት በበኩላቸው አገራዊ ለውጡን ከማጽናት ባሻገር በሂደቱ የተከናወኑ ስራዎችን ሰንዶ ለትውልድ ማሸጋገር እንደሚገባም ተናግረዋል። በተለይ ከቴክኖሎጂ መስፋፋት ጋር ተያይዞ በየቀኑ ብዛት ያላቸው መረጃዎች ተደራሽ እንደሚሆኑ ጠቅሰው ይህም መረጃዎች በፍጥነት እንዲዘነጉ እያደረገ መሆኑን ተናግረዋል። ከዚህ አኳያ አገራዊ ለውጡን ተከትሎ ዋና ዋና ተግባራት በአግባቡ ተሰንደው ለትውልድ እንዲተላለፉ መስራት ይገባልም ነው ያሉት። በመሆኑም በጠቅላይ ሚኒስትር ጽሕፈት ቤት የተጀመሩ ሁነቶችን ሰንዶ የማዘጋጀት ተግባር ወደ ሌሎች ተቋማትም ሊሰፋ ይገባል ብለዋል። ይህም ለመጪው ትውልድ ያልተዛባ ታሪክ ለማስተላለፍ ያግዛልም ነው ያሉት።
ቃል የተገቡት ምንድን ነበሩ? የፈጸምናቸው አሉ ወይስ ያልፈጸምናቸው አሉ? ሁለተኛ፣ ራዕዮቻችን መስፈር አለባቸው። ሶስተኛ፣ እቅዶቻችን መቀመጥ አለባቸው። የሰራናቸውና ደግሞ የደከምንባቸውን ነገሮችን ማስቀመጥ አለብን። የነገው ትውልድ እንዲማርባቸው፣ በትክክል እንዲገመግበን፣ በትክክለኛው መረጃ ነው መገምገም ያለብን። በትክክለኛው መረጃ ነው መማር ያለብን። በትክክለኛው መረጃ ነው መወቀስም ያለብን፣ መመስገንም ያለብን። ለሱ ትክክለኛው መረጃ ማስቀመጥ መቻል አለብን። እነዚህ ሰነዶች የሚጠቅሙን ለሱ ነው። ይሄ ግን በየዘርፉ፣ በየክልሉ፣ በየተቋማቱ ሊታሰብበት የሚገባ ነው። ካልሆነ ነገ በተጣመመ መልኩ፣ ባልተሟላ መልኩ ነው። አሁን ዛሬ ኢትዮጵያውያን በብዛት የምንጨቃጨቀው ዛሬ በምንሰራው ስራ አይደለም፣ ትናንት በነበረው ነው። ትናንት ያለውም ደግሞ ስራው አይደለም የሚያጨቃጭቀን፣ አሰናነዱ ነው፣ አጻጻፉ ነው፣ አገላለጹ ነው፣ ቋንቋው ነው። ሁሉም በየመልኩ የየራሱን ስላስቀመጠው ነው እንጂ ጉዳዩም አይደለም የሚያጨቃጭቀን። ስለዚህ ዛሬ እኛ ደግሞ በትክክል ካልሰነድነው ለነገው ትውልድ የትናንቱን ዕዳ መልሰን እናወርሰዋለን ማለት ነው።
የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ከዚህ ቀደም በፕሬስ ሴክሬታሪያቱ አማካኝነት በርካታ መጽሐፍ ተሰንደው ለንባብ መብቃታቸውን ተናግረዋል። ዛሬ ለንባብ የበቃው መጽሐፍ የዚሁ ስራ አካል መሆኑን ጠቅሰው መጽሐፉ ለፌዴራልና ለክልል መንግስታት ተቋማት ተደራሽ እንደሚሆን ተናግረዋል። በጠቅላይ ሚኒስትር ጽህፈት ቤት ድረገጽ አማካኝነትም ለሁሉም ዜጋ በዲጂታል አማራጭ ተደራሽ እንደሚሆኑም አንስተዋል።
በጠቅላይ ሚኒስትር ጽህፈት ቤት ብዙ የሚታተሙ መጽሐፍቶች አሉ፣ የተለያዩ ጉዳዮችን እየሰነዱ። ይሄኛውም እንግዲህ ዛሬ ይፋ የምናደርገው ባለፉት 6 ዓመት ውስጥ የተካተቱት ምን ውሳኔዎች እንደታለፉ፣ ምን የፖሊሲ ሂደቶችን ይፋ እንደተደረጉ የምናሳይበት መጽሐፍ ነው። የተወሰኑ ቅጂዎች ናቸው እነዚህ። የተወሰኑ ቅጂዎች ለፌዴራልና ለክልል ተቋማት ይፋ ይደረጋሉ፣ distribute ይደረጋሉ። ከዛ በተረፈ ደግሞ ለብዙሃኑ ደግሞ በጠቅላይ ሚኒስቴር ጽህፈት ቤት በዲጂታል መልኩ በድረገጹ የሚቀመጥ ይሆናል ማለት ነው፣ ተደራሽ እንዲሆን።